ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ካሜራ ያስቸግሮኛል ሲያስጠላ እና ደህና ናችሁ ወይ? እንዴት ናችሁ? የዘምዘም ጉራጌዋ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ከእናንተ ጋርም ሰላም እንደሚሆን ተስፋ አደርጋለሁ። ዛሬ በአንድ ነገር ነው የመጣሁት፣ አልቆይም፣ ስራ አለብኝ ማለት ነው። የመጣሁበት ምክንያት እሱ ምን መሰላችሁ? ጂጂ ኪያ ከሳምሪ ጋር ታረቁ፣ እንኳን ደስ ያላችሁ። እና በዚህ አጋጣሚ ማለት ነው እናንተ ቤተሰብ በቤተሰብ መሀል እየገባችሁ፣ በትዳር መሀል እየገባችሁ፣ በጓደኛ መሀል እየገባችሁ commentator ኦች እዛም ልክ ነህ፣ እዛም ልክ ነህ፣ እዛም ጥልቅ ጥልቅ የምትሉ ማለት ነው። አያችሁ አይደለ? እነሱ ግን በእኛ ጭንቅላት ተጠቅመው የተሰዳደቡ መስለው follow ዋቸውን ሰብስበው ዶላራቸውን ሰብስበው ምርጥ ኑሮ እየኖሩ ነው። ገባችሁ? ይሄ አሁን በአንድ እየተዝናኑ ነው። እኔ ግርም ብሎኝ አስገባላችኋለሁ አሁን ማለት ነው። እና እናንተ በማያገባችሁ ነገር አትቀበጣጥሩ። ገብቷችኋል አይደለ? ስለዚህ የፈለገ ቢሆን፣ የፈለገ ነገር ቢሆን በሚዋደድ ሰው መሀል መግባት መሀል ላይ መቅረት ነው። በቤተሰብ መሀል በተለይ በእናት በአባት መሀል መግባት በጣም ከባድ ነው። እንዴት እንዴት የእናት አንጀት እኮ ነው እንዴ! ዙራ እኮ ትገናኛለች ጠብዓን። እና በቤተሰብ መሀል አትግቡ፣ አታለቅልቁ። ደግሞ በተለይ በተለይ ማለት ነው comment ላይ እየሄዳችሁ የማታውቁትን ሰው፣ ምንነቱን የማታውቁት፣ ምንም አይነት ከእሱ ጋር ግንኙነት የሌላችሁ ወንድ ሚስት ይኑረው አይኑረው ሳታውቁ፣ ባለትዳር ነው ወይ ፍቅረኛ አለችው ወይ እንዴት ነው ሳትሉ ወድጄሃለሁ፣ በፍቅርህ ልሞት ነው፣ አበርኩልህ። አረ ሴቶች እየረጋ በሉ እንዴ፣ ረጋ በሉ ውስጥ የረጋ እንዴ! ምን ነው ይሄን ያህል ሴት ልጅ ካለ ወንድ መኖር አትችልም እንዴ? ምን ሆናችሁ ነው እንዴ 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 አለባችሁ እንዴ? ካልሆነ ወይም በረዶ በመዘፍዘፊያ አድርጉና ዘፍዝፉ ትምሳችሁን እዛ ሂዱና እኔን ክፉ ነገር አታናግሩኝ። የምሬን ነው እንዴ። በጣም ስሜታዊ ነው የሆንኩ ማለት ነው የሆነ comment አይቼ እንዴ። ሰው ልጅ social media ያኔ ለቁም ነገር ነው የሚጠቀምበት ወይ ለስራ ነው፣ አለቀ። እዚህ ጋር መጥቼ ልቀበጣጥርላችሁ እችላለሁ። ስለምንም ስለ እምስ ስለምን ምን የሆነ በቃ የሚያስቅ ነገርም ቀልድም ድራማም ስለ ብልግናም ላወራ እችላለሁ። ቢዝነስ ነው፣ ስራ ነው። ገባችሁ? ግን ያ ሰው ሚዲያ ላይ መጣና የሆነ ነገር ተናገረ ማለት ያ ሰው ባለጌ ነው ወይ ደግሞ በቃ ርካሽ ነው ቶሎ አገኘዋለሁ ምናምን ብላችሁ አታስቡ። ገባችሁ? እና ሁሉም ሰው የራሱ ህይወት አለው ማለት ነው። ህይወት የሌለው ሰው የለም። ግን ሰው ቤት እየሄዳችሁ እኔ ቤትም ከሆነ መጥታችሁ ሌላ ነገር ያልተጻፈ ነገር ማንበብ ከተመቻችሁ ቪዲዮን አይታችሁ relax አርጋችሁ ምናምን ዘና ብላችሁ like፣ comment፣ subscribe አርጋችሁ ውጡ። ካልተመቻችሁም ሳታረጉ ውጡ። ችግራችሁ ነው። እኔ በ YouTube ብር አልኖርኩም ማለት ነው። ገባችሁ? አልሐምድልላህ ጥሩ ሙያ አለኝ፣ ጎበዝ ነኝ፣ እሰራለሁ፣ በላቤ ማድር ሰው ነኝ። ገባችሁ አይደለ? أشتغل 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 እንደዚህ ማለት ነው። ላቤን ጠብ አድርጌ የማድር ሴት ነኝ። ገንዘብ ደግሞ እንዴት እንደሚመጣ የማውቅ ሴት ነኝ። አግኝቼም አጥቼም ብዙ ነገር ማቅ ሰው ነኝ። እና እኔ የመጣሁበት ርዕስ ስለ ራሴ ሳይሆን ግን በዛው እግረ መንገዴ ልንገራችሁ ብዬ ነው። ለምንድን ነው እንደዚህ የምትሆኑት እናንተ? እንዴ ይህ ሰው ባል ላይ መንጠልጠል፣ እንደገና ደግሞ አልፎ ተርፎ ቤተሰብ መሀል መግባት ምናምን እንዴ! ወንድ ልጅ ይገርምሻል፣ እወድሃለሁ፣ እኔ አፈቅርሃለሁ፣ ሞርኩልህ፣ አበርኩልህ፣ ሄድኩልህ ካልሽው አይፈልግሽም። እንዴ ፈላጊ እንደሌለ አድርጎ ነው የሚያይሽ። መሄጃ እንደሌለ አድርጎ ነው የሚያይሽ። ገባሽ? ስለዚህ ራስሽን ኮራ በይ በቃ። ከመጣ ይምጣ፣ ካልመጣ የራሱ ጉዳይ ብለሽ ታዩ خلاص። እንደዚህ አትንሰፍሰፊ። ምንድን ነው እንደዚህ ያለ ነገር? እና እንደ እንካ ያሉትም ስርካሽ ነው አሉ። እና ጂጂ ሳምሪ ጋር ታርቀዋል። አዲስ ዜና ይሄን ነው። ይሄን በዛው ልንገራችሁ ብዬ ነው። ሳምሪ ከእናትሽ ጋር ስለታረቅሽ እንኳን ደስ ያለሽ። እና ጂጂ ኪያም ይኸው ዛሬ ከ social media ከልጇ ልጅ ጋር ፏ ብትን እያሉ ነው። ጂጂ ኪያ አዲስ አበባ ገባች እና ያለው አክባር ይሄን ይመስላል። ያ ሁሉ ያለቀለቀ ሁሉ ዳር ነው የቀረው። እነሱ ሲጀመር ለመታወቅ ብለው ተመካክረው ያደረጉት ነገር ነው። ግን አሁን ሳምሪ የት ደርሳለች? ፋኒ የት ደርሷል? የገዙትን ቤት አይታችኋል? ያላቸውን ንብረት ያላቸውን መኪና አይታችኋል?
ለምን በእኛ ነው ማለት ነው። እኛ ነን ያሳደግናቸው። የማይበላንን እያከክም ማለት ነው። ራስ አክኮኛል እዚህ ጋር እንደውም ልከከው በዛው። እና አሁን ለምሳሌ እኔ እዚህ ጋር አሳከከኝ አይደለ? አከኩት። ስላሳከከኝ ነው ያከኩት አይደለ? ያላከከን ቦታ አንከክ እንጂ ምንድን ነው እዛም እዚህም እየሄዱ መበዳት። ስርዓታችሁን ያዙ። የሰውን መብት አትንኩ። ሰውን ክፉ ነገር እንዲናገር አታድርጉ እንዴ። እና የፈለገ ነገር ቢሆን በፍቅረኛሞች መሀል፣ በሚዋደዱ ሰዎች መሀል፣ በባልና ሚስት መሀል በቃ አትግቡ። ጥሩ አይደለም እንዴ። I'm serious፣ እኔ ለእናንተ ብዬ ነው። መሀል ትቀራላችሁ መጨረሻ ላይ እንዴ ትዋኛላችሁ መሀል ላይ ማለት። ኧረ ወይኔ እድሌ። እና ረጃጅም ቪዲዮ መስራት አልቻልኩም፣ ስልኬም እያስቸገረኝ ነው። ኢንሻላህ ሰሞኑን ገዛለሁኝ። እና ስርዓት ያዙ እንዴ፣ እንደዚህ ጥሩ አይደለም። ተረጋ በሉ እስኪ ተረጋጉ። ውሻ ሀዳ ሀረካት ኪዳ ማይስላ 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 እና እንደዚህ ጥሩ አይደለም። እና አታለቅልቁ። የፈለገ ነገር ቢሆን እናትና ልጅ መሀል አይገባም። ለሌላ ጊዜያችሁ እንግዲህ ስለ ሳምሪ ስንት ተወራ፣ ስለ ፋኒ ስንት ተወራ፣ ስለ ጂጂክያ ስንት ተወራ፣ ስንት ተባለ። ግን ይኸው የሰው ነገር ምንም እንደውም ለእነሱ follow ነው የጨመረላቸው፣ እንደውም ታዋቂነትን ነው የጨመረላቸው። ገባችሁ አይደለ? እንደውም እንኳን አይደለም በልጇ ይቅርና ስንት ሰው ፈምሷል በጂጂ፣ በዚህ ወጥታ በዚህ ገብታ እየተባለ ማለት ነው። እሷ ግን አሁን ከሚዲያ ታግታለች። ከዩቱብም ከተለያዩ ነገሮች ከ social media ርቃለች። ገባችሁ አይደለም? እና እንደዚህ ነው። ይሄው እነሱ የታረቁ ጊዜ ምን ይዋጣችሁ? አሁን ስንት ጉር ተብሏል። ስንት ነገር ስንት ነገር። እኔ አስገባላችሁ ነበር። ሌላኛው ስልኬ ስለተበላሸ ነው እንጂ አስገባላችሁ ነበር። ስንት ጉር ነው የተባለው። ስንት ነገር ነው የተወራው። እኔ ግርም ምን የሚለኝ ወላሂ ሳስበው ማለት ነው። እና እንደዚህ አትሁኑ፣ አለቅላቂ አትሁኑ። ያ እንዴ ጥሩ ከኮመታችሁ ራሱ ጥሩ comment ኮምቱ። እኔ ባለፈው በኢክራም ባገባችሁ ባሏ ላይ ሀሳብ ሰጠሁና ሊበሉኝ አልኳችሁ፣ ሊበሉኝ እንደ እንጀራ ቀንተሽ ነው። በምንድን ነው የምቀናው? እቺ ሮቶ ደግሞ እኔ በእሷ ነው የምቀናው። እኔ ዘምዘም አይ ሚሉሽን በሰማሽ ገበያ ባልወጣሽ አለ። እኔ ነኝ የምቀና። እኔ ከፈለኩኝ 10 10 ወንድ ማለት ነው በቀላሉ እንደዚህ መደዳ መደርደር እችላለሁ። አይደለም አንድ ማለት ነው፣ 100 አልላችሁ፣ 10 10 በቀላሉ ማለት ነው። የምሬን ነው። እናቴን መደርደር እችላለሁ፣ መደዳ ማለት ነው። የምር እኔ የወንድ እድል አለኝ። እንደገና ደግሞ እኔ ደግሞ ወንድን ቀርቤ እኔ አልፈልግም ካላልኩ በስተቀር ወንድ እኔን ቀርቦኝ ወይም ቀምሶኝ እምቢ የሚለኝ ወንድ የለም። ወላሂ ገባችሁ? ምድረ ኩክንያም ሁላ እቃሽን እንኳን በስርዓት አጥበሽ መስጠት የማትችይ ሁላ እዚህ መጥተሽ እኔ ላይ አፍሽን ትከፍቻለሽ። ክፍት አፍ ማለት ነው። ቲክቶክ ላይ መልስ ሰጥቻቸዋለሁኝ። ግን ምንድን ነው ማለት ሀሳብ ስለማያስጨርስ ነው ቲክቶክ ማለት ነው። እና በማያገባችሁ ነገር ያላከካችሁን ቦታ አትከኩ እንዴ። የሰውን ህይወት ደግሞ የሰው ምንነት ወላይ ስለ ሰው ምንነት ምንም የምታውቁት ነገር የለም። አንድ ሰው social media ተጠቀመ ማለት ያ ሰው ባለጌ ነው ማለት አይደለም። ከሚገርማችሁ ማለት ነው እኔ በጣም ስነ ስርዓት ያለው ቤተሰብ ያሳደገኝ ሲበዛ ማለት ነው። ከቤታችን አንድም ሰው የለም social media የሚጠቀም በዚህ መልኩ በእንኳን አይደለም social media እኔ እንጃ ገባችሁ አይደለ? ስርዓት ያላቸው ገና ትንንሾቹ ህፃኖቹ እንኳን በ3 ዓመታቸው ሂጃቢስት ገና ህፃን ሆነው እንኳን ማለት ነው ከትምህርት ቤት ቁርአን ቤት፣ ከቁርአን ቤት እቤት እንደዚህ አይነት ሀረካት የለንም እኛ ቤት ማለት ነው። ገባችሁ? እና የሰው ምንነት ከሀ እስከ ፐ ሳታውቁ እገሌ ማን ነው፣ እገሊት ምንድናት፣ የሰው ስም ማጠልሸት ምናምን ምናምን በረረንበር ማይስላ እንዴ እና ጥሩ አይደለም። ከቻላችሁ አበረታቱ። ብዙ አሁን ለምሳሌ የእኛ ሰው ችግሩ ማለት ነው ታዋቂ ዩቱበሮች ጋር እየሄዳችሁ ታለቀልቃላችሁ ምናምን ምናምን በቃ የእነሱንም ስትልሳላችሁ። ላ አዳዲሶቹን ሂዱና አበረታቱ። አይዞሽ ጠንክሪ በሉ። Comment ተደራረጉ፣ like፣ share፣ subscribe ተደራረጉ። وش مشكلة ምን ችግር አለው? ግን እናንተ ይሄን አይወድላችሁም። እኔ ለምን እንደሆነ አላውቅም ማለት ነው። እና ስርዓት ያዙ። በሰው ህይወት አትግቡ። አላህም አይወድም፣ ሰውም አይወድም። እንዴ idea ካጣሽ ነይ በራስሽ።
እንዴ ዝም ብላችሁ ገና ለገና በቃ እከሌ ተፋታ፣ እከሌ አንድ ላይ ሆነ፣ እከሌ ወጣ፣ እከሌ ከእንትኒት ጋር አወራ። ኸይር ኢንሻአላ ማይስላ ኪዳ እር እየመጣች ተኝ፣ የእኛ ቤት ሰፊ ነው አለ ሰውዬው። እና እንደዚህ ጥሩ አይደለም፣ ሰምታችኋል ማለት ነው። እና ታረቁ። ምን ይዋጣችሁ አሁን? ሳምሪና እናቲቱ ታረቁ። ምን ይዋጣችሁ እስቲ? ምን ትሆኑ? እና በሰው መሀል የሚገባ ሰው መሀል ላይ ይቀራል። የእናንተ ሰውና ሰው ማለያየት ማፋታት ፊትና መሆን ራሱ ወላሂ ለእናንተ እኮ አላህ ዘንዳ ምን ያህል ያስጠይቃችኋል ታውቃላችሁ? ብትችሉ የታለ የተጣላን ሰው አስታርቁ፣ ጥሩ ነገር ምከሩ። እንደዚህ ብታረግ እንደዚህ ነው፣ እንደዚህ ብታረግ እንደዚህ ነው ብላችሁ ምከሩት። ካልቻላችሁ ዝም በሉ። ዝምታ አይነቅዝም ማለት ነው። እና ሳምሪዬ እንኳን ደስ ያለሽ። ጂጂክያ ደግሞ አያት ስለሆንሽ የልጅ ልጅ ስላገኘሽ እንኳን ደስ ያለሽ በድጋሚ ሁለተኛ ልጅ ሳምሪ ያው ወንድ ልጅ ድጋሚ አርግዛለች። አሁን ልትወልድ ነው፣ እዛው ኢትዮጵያ ነው ወልዶ እያለች ነው። እና ይሄን ይመስላል። እና social media ላይ ስታራግቡ የነበራችሁ ሰዎች ምን ይዋጣችሁ? አሁን ምን ይዋጣችሁ? እዛም ልክ ነህ፣ እዛም ልክ ነህ፣ እዛም ልክ ነህ፣ እዛም ልክ ነህ። አዳዲሶቹን እስቲ አበረታቱ። አዳዲስ YouTuber ኦቹን ሄዳችሁ አይዞሽ፣ like፣ share፣ subscribe አድርጉ። ምንድን ነው እኔ አሁን እንትና ብዙ ታዋቂ YouTuber ኦች አንድ ስድስት ሰባት ያዩኛል፣ ግን share አላደረጉልኝም፣ like ም አላደረጉልኝም። እናንተ ኮተታሞች እኛንን እኮ ያሳደግናችሁ ገባችሁ? እኔ ባደገ ጊዜ ይደግ ችግር የለብኝም። የመሰለኝን ነገር እየመጣው እየተናገርኩ እየተበጠረቅኩ እወጣለሁ። ገባችሁ? ችግር የለውም። Enjoy ነው ለእኔ። ብታረጉ አርጉ፣ ባታረጉ የራሳችሁ ጉዳይ። ስፈልጉ እዩኝ፣ ሳትፈልጉ አትዩ፣ መብታችሁ ነው ማለት ነው። ገባችሁ?